እነሆ ስለ እውነት ሞትን ናቁት ፋሽስቶች የሀገራችንን አርበኛ ሽፍቶች ቢሏቸው እውነት አይምሰላችሁ። ሽፍታ ማለት ያለ ሀገሩ መጥቶ የሰውን ሀገር የሚወር ይህ በመካከላችሁ የቆመ አረመኔው የኢጣሊያ ፋሽስት ነው። እውነትን የያዘ ሞት አያስፈራውም፣ ጨለማ አያስቆመውም፣ የጠላት ድንፋታ አያስደነግጠውም፣ ጎዳናዎች አይችሉትም፣ የጠላት በትሮች አይመልሱትም። እውነት መንገዷ ጠባብ ናት። እውነት አድካሚ ናት። እውነት በመከራ የተመላች ናት። ሀገር ማፍቀር እንዴት ነው? ሀገር መውደድ እስከምን ድረስ ነው? ሀገር ማክበር እስከ የት ነው? ሞትን አብዝተው ናቁት። ውሸትና ማስመሰልን አብዝተው ተጸየፉት። ስለ እናት ሀገራቸው ስለተፈጠሩባት አብዝተው ስለሚወዷት ሀገራቸው ሲሉ መከራውን ታገሱት። መራራውን የሞት ጽዋ ተጎነጩት። ማን ሀገሩን ወዷል? ማን ለቃሉ አድሯል? ማን ቃሉን በተግባር ኖሯል? ማን ስጋውን ገድሎ ነፍሱን አስከብሯል? የታደሉት ስለ እውነት ሞተው ስማቸውን ከመቃብር በላይ ያስቀምጣሉ። ታሪካቸውን በማይጠፋ ቀለም ያስቀርጻሉ። አርአያ ሆነው በትውልድ ቅብብሎሽ ይጠራሉ፣ ይመሰገናሉ። ብዙዎችን ሞት ያስፈራቸዋል፣ ጥቂቶችን ደግሞ ሞት ራሱ ይፈራቸዋል። ለምን ካሉ ከሞታቸው ይልቅ ስራቸው፣ ከሞታቸው ይልቅ ቃላቸው፣ ከሞታቸው ይልቅ እውነታቸው፣ ከሞታቸው ይልቅ ጽናታቸው፣ ከሞታቸው ይልቅ መልካም ተግባራቸው፣ ከሞታቸው ይልቅ ቃል ኪዳናቸው ሲነገር ይኖራልና። ፈጣሪ ለመልካም ነገር አዘጋጃቸው፣ በመልካሙ መንገድም መራቸው፣ ወደዳቸው፣ ስለ እውነት ይኖሩ ዘንድ ጠበቃቸው። ሀገራቸውን አብዝተው ወደዷት፣ ስለ ፍቅሯ ሞቱላት። ሃይማኖታቸውን በጽናት ጠበቋት። የአንደበታቸውን ቃል እንዳይናገሩ ሲገደሉ በደማቸው ሰበኩላት፣ በአጥንታቸው መሰከሩላት። በሞታቸው ውስጥ እውነት፣ በሞታቸው ውስጥ ጽናት፣ በሞታቸው ውስጥ ታማኝነት፣ በሞታቸው ውስጥ ታላቅ አባትነት አለና። የግብጽ ቤተ ክርስቲያን ረዘም ላለ ዘመን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳትን ስትልክ ነበር። ከእስክንድሪያ የሚመጡት ጳጳሳትም በሀገረ ኢትዮጵያ አባት ሆነው ኖረዋል። የኢትዮጵያ ቅዱሳን የሚወለዱባት፣ ፈጣሪ አብዝቶ የሚወዳት፣ ስሙ ሳይቋረጥ የሚመሰገንባት፣ ምስጋናና ውዳሴ የሚቀርብባት ሆና ሳለች ለምን ከምድሯ የተፈጠረ ጳጳስ አጣች የሚለው ጥያቄ በብዙዎች ዘንድ ነበረ። የጥያቄው መመለሻ ዘመን ደረሰ። ኢትዮጵያውያን አበውም ለጵጵስና ታጩ። ለጵጵስና ከታጩት አበው መነኮሳት ውስጥ ታላቁ አባት አቡነ ጴጥሮስ አንደኛው ነበሩ። አቡነ ጴጥሮስ ገና ከልጅነታቸው ጀምሮ እውቀት ወደሚፈስባቸው፣ ሃይማኖት ወደሚሰበክባቸው ገዳማትና አድባራት እየተዘዋወሩ ከሚፈሰው እውቀት ጠጥተዋል። ከሚቆረሰው የእውቀት ህብስት በልተዋል። በታላቁ ገዳም በደብረ ሊባኖስና በሌሎች ገዳማትና አድባራት እየተመላለሱ ተምረዋል። ገና በልጅነት እውቀት የዘለቃቸው ፈጣሪ አብዝቶ የባረካቸውና የወደዳቸው አባት ለታላቁ ክብር ተመረጡ። በግንቦት 18 1921 ዓ.ም. በእስክንድሪያው መንበረ ማርቆስ ቤተ ክርስቲያን ማዕረገ ጵጵስና ተቀበሉ። ወደ ሀገራቸውም ተመለሱ። ወደ ሀገራቸው በተመለሱም ጊዜ አቡነ ጴጥሮስ ጳጳሳት ዘምስራቅ ኢትዮጵያ ተላዌ አሰሩ። ለአቡነ ኢየሱስ ሞዓ ተብለው ተሾሙ። ዘመን ዘመንን እያስከተለ መጣ። አቡነ ጴጥሮስ በታላቅ አባታዊ ፍቅር ሃይማኖታቸውን እያስተማሩ ምዕመናንን እየባረኩ ነበር። በአድዋ የመረረ የሽንፈት ጽዋ የተጎነጨችው ኢጣሊያ ለዳግም ወረራ ወደ ኢትዮጵያ መጣች። ኢጣሊያም በኢትዮጵያ ላይ ጦርነት ከፈተች። ኢትዮጵያውያን ላይ በደል አደረሰች። የማይደፈረውን ደፈረች። ይህን ያዩት ታላቅ አባትም መስቀላቸውን ይዘው ተነሱ። ለሀገራቸው ፍቅርና ክብር የሚዋደቁትን ኢትዮጵያውያንን እየባረኩ አይዟችሁ አሏቸው። በጸሎታቸውም ረዷቸው። ታላቁን አባት ያዩ ኢትዮጵያውያንም በጠላቶቻቸው ላይ አብዝተው ተቆጡ። ጦርነት በኢትዮጵያ ምድር ተቀጣጠለ። ለእናታቸው ክብርና ፍቅር የተነሱ ኢትዮጵያውያን ከጠላት ጋር ተናነቁ። መከራውንና ስቃዩን ፈጽመው ናቁ። ዱርና ገደሉ፣ ዋሻና ሸለቆ፣ ሜዳና ሸንተረሩ ጥይት ሳይሰማበት፣ ጀግና ጠላቱን ሳይጥልበት አሉል አለ። ብፁዕ አቡነ ጴጥሮስ በጸሎትና በትምህርት ሀገሬውን ያበረታቱታል። እንኳን ታላቅ አባት አስተምረውት ለወትሮው ለእናት ሀገሩ እንቅልፍ የማያውቀው የሀገሬው ሰው እሳት ሆነ። 1928 ዓ.ም. ጦርነቱ በየቦታው እየተካሄደ የክረምቱ ወቅት ገባ። የሐምሌ ሰማይ ጥቁር ደመና እያዘለ ዝናቡን እየደፋው ነው።
ብርድና ዝናብ በበዛበት፣ ጭቃና ጭጋግ በበረታበት፣ ወንዞች በሞሉበት፣ መንገዶች ሁሉ በጥሻ በሚሸፈኑበት በወርሃ ሐምሌ የኢትዮጵያ አርበኞች ከጠላት ጋር ይፋለማሉ። አርበኞችም በከፍተኛ ጀግንነት አዲስ አበባን ከጠላት እጅ ለማስለቀቅ ይፋለሙ ነበር። ጠላትንም ያስጨንቁት ነበር። ኢጣሊያ ለሀገራቸውና ለሃይማኖታቸው ሸብረክ አልልም ያሉትን ጳጳስ ጠልታቸዋለች። በዚህ ትንቅንቅ መካከልም አቡነ ጴጥሮስ ከጠላት እጅ ወደቁ። ጳጳሱም ለግራዛኒያ ተላልፈው ተሰጡ። ሀገሬን አትንኩብኝ ከማለት ውጭ ሌላ በደል ያልተገኘባቸው ብፁዕ አባት በጠላት ተያዙ። ኢትዮጵያውያንም ተስፋችን፣ መካሪያችን፣ አባታችን፣ መሪያችን፣ አስተማሪያችን፣ ባራኪያችን የሚሏቸው በጠላት በመያዛቸው አብዝተው ተጨነቁ፣ ተጠበቡ። ዲያቆን መርሻ ዜና ጳጳሳት ኢትዮጵያውያን በተሰኘው መጽሐፍታቸው ፓጃሊ የተሰኘውን የኮሪየሪ ዴላሴራ ጋዜጠኛ ዋቢ አድርገው ሲገልጹ፣ ሐምሌ 22 ቀን 1928 አቡነ ጴጥሮስ ተይዘው ወደ ግራዛኒያ ቀረቡ። አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸውም ዘለግ ያለ፣ መልካቸው ጠየም ያለ፣ አዋቂነታቸውና ትሕትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብስ የጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙት ዳኞች ሶስት ሲሆኑ ጣሊያኖችና የጦር ሹማምንት ናቸው። የቀረበባቸውም ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችንም እንዲያምፁ አድርገዋል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣኖች አቡነ ቄርሎስም የኢጣሊያን መንግስት ገዥነት አምነው ሲቀበሉ እርስዎ ለምን አመፁ? ለምን ብቻዎትን አፈንጋጭ ሆኑ? ሲል ጠየቃቸው። አቡነ ጴጥሮስም ተናገሩ፣ እንዲህም አሉ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ሃይማኖቴ እቆረቆራለሁ። ከዚህ በቀር በእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁም አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮቼን አትንኩ አሉ። ጳውሎስ ኞኞም የኢትዮጵያና የኢጣሊያ ጦርነት በሚለው መጽሐፋቸው የኮሪየሪ ዴላሴራ ጋዜጠኛ ፓጃሊን ዋቢ አድርገው ሲገልጹ ጳጳሱ ላይ የተቋቋመው ችሎት ሕዝብ በተሰበሰበበት በአደባባይ እንዲገደሉ ፈረደ። ይህ ሲሰማ በከተማው ሕዝብ ዘንድ ሽብር ፈጠረ። ጉዳዩም በጋዜጣ እንዳይወጣ ፋሽስቶች ታላቅ ቁጥጥር አደረጉ ብለዋል። መስቀል የያዙትን ጳጳሳት የሞቱን ፍርድ በዝምታ አዳመጡ። ወደ መገደያ ቦታውም ወሰዷቸው። ጳጳሱም መገደያቸው ቦታ ሲደርሱ ፊታቸውን አሟሟታቸውን ሊያይ ወደ ተሰበሰበው ሕዝብ አዙረው ቆሙ። እርሳቸው ሞት ይፈሩ ይመስል ሊገሏቸው እያዘጋጇቸው ዓይንዎን እንዲሸፍኑ ይፈልጋሉን? ብለው ጠየቋቸው። እሳቸው ግን እንደፈለጋችሁ አድርጉ፣ ለእኔ ማንኛውም ስሜት አይሰጠኝም አሉ። ጳውሎስ ኞኞ ዜና ቤተ ክርስቲያንን ዋቢ አድርገው ሲገልጹ ከሚገደሉበት ስፍራ ሲደርሱ አራቱንም አቅጣጫ በመስቀላቸው ባረኩ። በሕዝቡም ፊት ቆመው እንዲህ አሉ። ፋሽስቶች የሀገራችንን አርበኛ ሽፍቶች ቢሏቸው እውነት አይምሰላችሁ። ሽፍታ ማለት ያለ ሀገሩ መጥቶ የሰውን ሀገር የሚወር ይህ በመካከላችሁ የቆመ አረመኔው የኢጣሊያ ፋሽስት ነው። የኢትዮጵያ ሕዝብ ለእርሱ እንዳይገዛ ውጉዝ ነው። የኢትዮጵያ መሬት እንዳትቀበለው የተገዘተች ትሁን አሉ። የመከራዋ ሰዓት ደረሰች። አቡነ ጴጥሮስ ስለ እውነት ኖረው ወደ እውነተኛው ፈጣሪያቸው ሊሄዱ ነው። ለግዳይ ተመቻችተው ቆሙ። ገዳይ ወታደሮች ታዘዙ። የሕዝቡ የልብ ምት ጨምሯል። ምላጫቸውን ረገጡ። እልል እየተባለ የሚታጀቡት የወርቅ ጥላ የሚለብሱት ታላቅ አባት በግፍ አሸለቡ። ምድር ተጨነቀች፣ የምትለውን አጣች። የገዳይ ነፍስ ተቅበዘበዘች። የእርሳቸው ነፍስ ግን ስለ እውነት ደስ ተሰኘች። ያቺ ቀንም ሐምሌ 22 ነበረች። ስለ እውነት ሞትን ንቀዋል። ሀገርን በቃል ኪዳን አስረዋል። በደም አጽንተዋል። ምድሯ ጠላት እንዳትቀበል ገዝተዋልና ክብር ለእርሶ ይሁን። በታርቆ ክንዴ።